ጓደኞቹ አምጥተው ከበር ላይ ነበር የጣሉት። ፍትህ እፈልጋለሁ እኔ። ጓደኞቹ አሪፍ ስራ አለ ምናምን ብለውት ይዘውት ሄዱ እና ያለውን ንብረት እንዳለ በቃ ምን ብዬ ልንገርህ፣ ምን እንዳስነኩት ባላቅም ግን መድኃኒት አስጠጥተውት እንደሆነ አውቃለሁ። እና ራሱን እስከ መሳት አሁን ያለበት ሁኔታ በጣም አሳሳቢ ነው። ቅናት ነገር ነው እና አሳበዱት። ያለን ንብረት እንዳለን ይቀሙን።
Okay፣ ማለት አስፈርመውት ማለት ነው።
አዎ፣ እና አሁን ያለበት ሁኔታ በጣም አሳሳቢ ነው። ምን በላ የለንም። በዛ ላይ ደግሞ ተከራይተን ነው የምንኖረው። ጥሩ ደረጃ የምንኖር ሰዎች።
ሙሉ ቪዲዮን ተከታተሉ፣ አብራችሁን ቆዩ። Subscribe፣ like፣ share ማድረጋችሁን አትርሱ እና ደግሞ በ thanks button እታች ባለች በ thanks button ኗ አበረታቱ ማለት ነው። እንድንፈትንላችሁ ወይም ደግሞ የተበላችሁት ብር ካለ እንድናስመልስላችሁ የምትፈልጉ ውድ ቤተሰቦቻችን፣ ወንድም እህቶቻችን እታች ባለው ስልክ ቁጥር አዋሩን። ምንም ነገር ቢሆን እስከ የትኛውም ደረጃ ድረስ ሄደን እናስመልስላችኋለን ማለት ነው። እናመሰግናለን። በስልክ በጣም እንደምትፈልጊ ነግረሽኝ ነበር እና ስትመጪ
አዎ፣ በጣም ፈልጌ ነበር።
ስልሽ ይሄን ያህል ቆይ እንደዚህ አጣድፈሽ በጣም በአካል ላገኝ እፈልጋለሁ። እኔ ያው አብዛኛውን ጊዜ ሰው በአካል አላገኝም፣ በስልክ ነበረ የማወራው እና ምን ተፈጥሮ ነው? ቆይ እስቲ።
እኔና ወንድሜ ተወልደን ያደግነው ባህር ዳር ነው እና እናትና አባታችን የሞቱት እኔ በጣም ሕፃን እያለሁ ነው እና ወንድሜ እኔን ለማሳደግ በጣም ብዙ ነገር ለፍቷል። በጣም ያላረገው ነገር የለም። በጣም ይሰራ ነበር እና የሆነ ሰዓት ላይ
አይዞሽ።
ጓደኞቹ አሪፍ ስራ አለ ምናምን ብለውት ይዘውት ሄዱ እና ያለውን ንብረት እንዳለ በቃ ምን ብዬ ልንገርህ፣ ምን እንዳስነኩት ባላቅም ግን መድኃኒት አስጠጥተውት እንደሆነ አውቃለሁ። እና ራሱን እስከ መሳት አሁን ያለበት ሁኔታ በጣም አሳሳቢ ነው።
Okay። ምን ማሳበድ ደረጃ ነው ወይስ ምንድን ነው? ቆይ ፍላጎታቸው ምንድን ነው? እየተረዳሽው ነገር አለ አንቺ ከነሱ?
ያው ያለውን እንጃ፣ እሱ በጣም ስለሚለፋ በጣም ጎበዝ ታታሪ ሰራተኛ ነው። በጣም ለሰው ቅን በመሆኑ የተነሳ ቅናት ነገር ነው እና አሳበዱት። ያለን ንብረት እንዳለን ይቀሙን።
Okay፣ ማለት አስፈርመውት ማለት ነው።
አዎ፣ እና አሁን ያለበት ሁኔታ በጣም አሳሳቢ ነው። ምን በላ የለንም። በዛ ላይ ደግሞ ተከራይተን ነው የምንኖረው። ጥሩ ደረጃ የምንኖር ሰዎች።
አይዞሽ።
በጣም እኔ እንጃ።
ቤተሰብ ምናምን የለም እንዴ? ቆይ።
ያው እኔና እሱ ብቻ ነን። ቤተሰቦቻችን ልጅ እያለን የሞቱት።
አክስት፣ አጎት፣ አያት ምናምን?
የምናውቃቸው ምንም ነገር የለም።
ስለዚህ አንቺ ለወንድምሽ፣ ወንድምሽ ለአንቺ ብቻ ነበር ስንኖሩ የነበሩት ማለት ነው።
አዎ እሱ።
አንቺ እንደማይሽ በጣም ህፃን ልጅ ነሽ እና ትምህርትሽን አትማሪም እንዴ? ቆይ እንዴት ነው አልገባኝም ስልሽ አሁን ላይ።
አሁን አልማርም ማለት ወንድሜን የምንከባከበው እኔ ነኝ። የምንበላው ነገር የለንም። ተከራይተን ነው የምንኖረው። ያው ተከራይተን ስለ ይሆናላ ከጎዳና እንኳን የማይተናነስ ኑሮ።
ምን ሸራ ቤት ውስጥ ምናምን ነገር ነው?
አዎ እንደዛ ነገር።
የሰፈር ሰው ጎረቤት ምናምን ቆይ ስልሽ ይሄንን ነገር የሚያውቅ ሰው ሊረዳችሁ አልሞከረም?
አብዛኛውን ሰው በቃ ፊት ነው የሚነሳው። የሰው ፊት ማየት ደግሞ በጣም ነው የሚያስጠላው እና በዚህ የተነሳ ቀላ የማይሆን ነገር ነው የማስበው። ያው
ይከብዳል አውቃለሁ፣ ግን ቢሆንም የመጣውን ነገር መታገዝ ነው ስልሽ አሁን በህግ በኩልስ መሄድ ምናምን አላሰባችሁም?
ማንም ይረዳናል? ለእኔ ብቻ ነኝ፣ ሌላ የሚያውቀን የለም። ጓደኞቹ የት እንደገቡ ራሱ የሚታወቅ ነገር የለም እና ፍትህ እፈልጋለሁ እኔ።
እኮ ቢያንስ እንኳን እዛ አካባቢ ቢያንስ ህግ እንኳን ብታመለክቺ more አሪፍ ነበር። ግን ይሄን ያህል ስልሽ የሆነ ግራ ነው የሚያጋባው። ብቻ የሚረዳሽ ሰውም እንዴት አለመኖሩ፣ የወንድምሽ ጓደኞች ራሱ ሁሉም ነው ማለት ነው የከዱት አሁን ላይ።
አዎ ሶስት ነበሩ፣ ሶስቱም ናቸው ሁን ብለዋላ። እኔ እንጃ ምን እንደበደላቸው ቅናት ይሁን በጣም ለማሰብ ራሱ ይከብዳል ያደረጉትን ነገር።
ወንድምሽ አሁን ታዲያ በምን ደረጃ ላይ ነው የሚገኘው?
በጣም አሳሳቢ ነው። አይንቀሳቀስም። በቃ አላ የሆነ
ድንጋጤ ያመጣው ነገር ነው ወይስ ምንድን ነው? ቆይ ግራ የገባኝ ነገር።
ድንጋጤ የሚሆን እኔ ቦታው ላይ አልነበርኩም፣ ግን በጊዜው ጓደኞቹ አምጥተው ከበር ላይ ነበር የጣሉት።
Okay፣ የሚፈልጉትን ነገር ከወሰዱ በኋላ።
አዎ፣ ከዛ በኋላ ቤቱም የኛ አይደለም። አሁን ያለንበት ሁኔታ በጣም አሳሳቢ ነው። ህይወታችንን ለመቀየር ስል ደግሞ የማይሆን ነገር ነው የማስበው እኔ።
ምን አልገባኝም።
ያው አላ ሴት አይደለው
ምን okay፣ ራስሽን መሸጥ ምናምን ነገር?
አዎ።
ምን ጥቅም እሱን ማስታሰብ ምን ይጠቅምሻል?
ያው ይጠቅመኛል ማለት ሳይሆን ህይወታችንን ለመቀየር ስር ነው ይሄንን ሁሉ ማስበው። አልገባሁበትም፣ ግን ማድረግ እንዳለብኝ ነው ማስበው።
እሱ ልክ ነሽ፣ ግን ይሄኛው እኮ ምንም አይነት መፍትሄ ሊሆን አይችልም ስታስቢ ማለት ነው።
መፍትሄ አጣው። ፊት ሚነሳን ያለው የሚረዳን የለም። ሳንበላ ነው የምናድረው። አላ ብዙ ነገር በዚህ እድሜ ደግሞ ይህንን ሁሉ ነገር ማሳለፍ ነው ያልችልም።
እሱ ልክ ነሽ። በጣም የሚከብድ ነገር ነው። ግን ቢሆንም ያው ነገ የተሻለ ቀን ነው ከዛሬ አይመስልሽም?
እሱማ ልክ ነህ፣ ግን እስከሚያልፍ ድረስ
ለበጎ ነው ሁሉም ነገር ያልፋል። አይዞሽ። ማስረጃዎች አሉት ወንድምሽ ነው?
አዎ አሉት፣ አስቀምጫቸዋለሁ።
የቤቱም የመኪናው ምናምን እንዳልሽው ሁሉም ነገር ማስረጃ አለ።
አዎ አለ።
ቆይ እነዚህን ልጆች አንቺ አግኝተሽ ማውራት ወይ ለማስማማት አልሞከርሽም? ለምን ይሄን ነገር እንዳደረጉ ወንድምሽ ላይ ንብረታቸውን ለምን እንደወሰዱ?
አላገኟቸውም። ደብዛቸውን የጠፉ አይት ይኑሩ ብቻ የሚያደርጉትን አድርገው ጠፍተዋል። ላገኛቸው አልቻልኩም።
ስለዚህ ስለ እነሱ ምንም የምታውቂው ማስረጃ የለም?
ምንም መረጃ የለኝም በእነሱ ላይ እጄ ላይ።
ወንድምሽ ጋር ቢያንስ እንኳን ስልካቸው ወይ ፎቶ ምናምን ሊኖር ይችላል እንደሚመስለኝ አይደለም?
እሱማ ምንም ነገር የለም። ባዶ እኮ ነው የቀረ ነው።
አይ ስልሽ ያው ስልኩ ላይ ወይ ስልክ ቁጥራቸው ወይ ፎቶ ምናምን ሊኖር ይችላል ነው።
እሱማ አዎ።
ማስረጃ ነገር ማለት ነው። በቃ እንደዛ ከሆነ ከአንቺ ምን እፈልጋለሁ መሰለሽ፣ እዚህ ጋር ማስረጃዎቹን እንዳለ አሟልተሽ ይዘሽልኝ ነይ።
እሺ።
ከዛ በኋላ ያው ከኛ ጋር የሚሰሩ ብዙ ሰዎች ስላሉ ያው የአቅማችንን ሞክረን የሆነ ነገር እንዲደረግላችሁ እናደርጋለን። ቢያንስ እንኳን ሙሉን እንኳን ባናስመልስ ወይ ቤቱን ለማስመለስ እንሞክራለን። ምክንያቱም ያው መኪናውን ሊሸጡት ይችላሉ ምናምን ቤቱን ሊሸጥ ይችላል። ግን ብቻ ያገኘነውን ብርም ቢሆን እንዲመልሱላችሁ እናደርጋለን ማለት ነው። ንብረታችሁ ተገምቶ በብር እንዲተካላችሁ ማለት ነው።
እንጃ ምን ብዬ እንደምገልጽ።
ብቻ አንቺ ጠንክረሽ ወንድምሽንም ለማጠንከር ሞክሪ።
እሺ እሞክራለሁ።
ምክንያቱም ያው ለወንድምሽ ያለሽው አንቺ ስለሆንሽ አንቺን እያየ ነው እሱም የሚጠነክረውና አታድክሚ። አንቺም እኛም የቻልነውን ነገር ሁሉ እናደርግልሻለን። አታስቢ።
እሺ በጣም ነው የማመሰግነው።
Okay፣ ችግር የለውም። እንግዲህ ቤተሰቦቼ ሙሉ ቪዲዮ እንዳያችሁት እንግዲህ እቺ እህታችን በጣም የምታሳዝንና በእሷና በወንድሟ ላይ የተደረገው ነገር ሁሉ በእኛ ላይ እንዲደርስ አንመኝም። እኛም እንግዲህ እህታችን በነገረችኝ እና በሰጠችን ማስረጃዎች መሰረት ያው የወንድሟ ጓደኞች ወይም ደግሞ ንብረቱን የወሰዱባቸውን ሰዎች አሉ በሚባሉበት ቦታ ሁሉ እየሄድን ክትትል አድርገን ንብረታቸውን የምናስመልስላቸው ይሆናል ማለት ነው። እንግዲህ ቀጣይ ቪዲዮ subscribe እያደረጋችሁ ጠብቁ። እናመሰግናለን።